አፈላልገን ልናገኝሽ ፈልገን ነበር።
አላገኘሁሽም ምናምን ከእሷ ጋር መነጋገር የሚባል ነገር የለም። እሷ አብራት ያደገችዋን አብራት ጓደኛዋን የጓደኛዋን ፍቅረኛ አፍቅሬዋለሁ፣ ሚስቱ ሆናለሁ
ለውምና እንግዲህ የሆነ ነገር ሹክ ልበላችሁ ብዬ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ በዚህ ሰዓት በጣም እያስጨነቀን ያለው የሀይሚ ጉዳይ ነው አይደለ? የሀይሚና የብሩኬ ጉዳይ ነው። እነሱ ደግሞ እዚህ የመድረሳቸው ምክንያት ምቀኛ ነው። በቃ ምቀኛ ገብቶባቸው ነው እንደዚህ የሆኑትና ትናንትና እንግዲህ የሀይሚ ጓደኞች ማታ ላይ አብረው የተማሩ፣ አብረው ብዙ ነገር ያሳልፉ የሀይሚም ጓደኞች ናቸው። የዛችኛዋም ያችኛዋን የሚያውቋታል። Almost አንድ ላይ የተማሩ ናቸው። እጅግ በጣም ጓደኝነታቸው እጅግ የቀረበ ነው እና ትላንትና ልጅቷን ወጥተው እጅግ ሁሉንም ነገር ዝርግፍ አድርገው ተናግረዋል ማለት ነው። እንግዲህ ያቼ አንድ ላይ እንደተማሩ ከሀይሚም ጋር ከዚችም ጋር በደንብ እንደሚያውቋት እና ልጆቹ ደግሞ የቡታጅራ ልጆች ናቸው። አንድ ትምህርት ቤት ነው የተማሩት ከሀይሚ ጋር እና ሲሉ የነበረው ምንድን ነው፣ በፊትም በሀይሚ እንደምትቀናባት በፊት ራሱ ማለት ነው፣ በፊት ትምህርት ቤት እያሉ ራሱ በሀይሚ እንደምትቀናባት ነው ሲናገሩ የነበረው። እና ብሩክ ባያውቃትም ሀይሚ ግን በደንብ ታውቃታለች። ያው ብሩክ ታውቃላችሁ እኔ አንድ ቀን ያየሁሽ ብሏታል። አንድ ቀን ያያችሁ ብሩኬን ማለት ነው። ከብሩኬ ጋር አይተዋወቁም። ከሀይሚ ጋር ግን አንድ ላይ እንደተማሩ ነው ሲናገሩ የነበሩ ልጆቹ እና በጣም ነው የገረመኝ። እኛም ማናቃቸው ከኋላችን ጥላ ሆነው ግን ለእኛ ጉድጓድ መቀበሪያ ጉድጓዳችንን የሚቆፍሩልን በጣም ብዙ ሰዎች መኖራቸው እውነት በጣም ያሳዝናል። እና እነዚህ ልጆች እንግዲህ ያላዩትን ያልሰሙትን አይደለም የተናገሩት፣ ያሳለፉትን አብረው ስንት ያው የጓደኝነት ታውቃላችሁ፣ ትምህርት ቤት እያለን ምናምን ነገር ብዙ ነገር አጋጥሟችሁ አያውቅም? በቃ ምንም ሳታረጓችሁ ምጠሏቸው የሚጠሏችሁ ምንም ሳታረጓቸው አጠገባቸው ሳትደርሱ ሳያውቋችሁ እናንተ ምን እንደሆናችሁ ራሱ ሳያውቋችሁ የሚጠሏችሁ ሰዎች አጋጥሟችሁ አያውቁም? እና እቺ ልጅ ሀይሜን ስጠላት እንደነበረ ጓደኛ መስላ ስታስመስል እንደሆነ እንደነበረ እንግዲህ እነዚህ ልጆች እንግዲህ ከነዚህ ልጆች ማንም አይቀርብም። እነዚህ ልጆች አብረው የተማሩ ናቸው፣ ጓደኛሞች ናቸው፣ ብዙ ያሳለፉ ናቸው። እንዳየኋቸው ከሆነ ደግሞ የሀይሚ እኩዮች ናቸው፣ ጓደኞች ናቸው እና ደስ ደስ የሚሉ ልጆች ናቸው። ግን ዘራፍ አካኪ ነው ያሉት። ዘራፍ አካኪ ከሀይሚ ላይ ውረጅ። በነገራችን ላይ ማለት ነው አንድነት ኃይል አለው። ሰው ይኑራችሁ አለንልሽ እኛ ጓደኞችሽ ብለዋል ልጆቹ ማለት ነው። አንደኛዋማ የእውነት guard ነው የምትመስለው የእውነት ማለት ነው። እኔ አንቺን ባገኝሽ አለች፣ በቪዲዮ ሳይሆን አንቺን ባገኝሽ አልለቅሽም። በቪዲዮ ሳይሆን የፈለግኩሽ እኔ በአካል ነበረ፣ ግን አላገኝሽም አላገኝሽም ነው ያለችው። እውነት በጣም ነው ያስደሰቱኝ አነጋገራቸው ምናምን ነገር ለሀይሚ ያላቸውን ነገር ሲገልጹ ምናምን ነገር በጣም ነው ደስ ያለኝ። እና አንዳንድ ጊዜ ክፉ ቀንም ጥሩ ነው። ክፉ ቀን ማለት በጣም መጥፎ ሰው ማለት የእናንተ የሆነውን ሰው ያሳውቃችኋል። ለእናንተ ምን በአካባቢያችሁ ያሉ ሰዎች ለእናንተ ምን አይነት ናቸው የሚለውን ያሳያችኋል። ብቻ ግን አንዳንዴ ክፉ ቀን ጥሩ ነው። ሀይሚ ይችን ክፉ ቀን ስለመጣች ነው እንግዲህ ማን ከጎኗ እንደሆነ፣ ማን እንደሚጠላት፣ ማን እንደሚወዳት ያወቀችበት ጊዜ ነው። እንደምታውቁት እንግዲህ ያችም ጓደኛዋ ናት፣ እነዚህም ጓደኞቿ ናቸው። ያችኛዋ ከጀርባዋ ተነስታ አንቺ በድለሽዋል ክፍተት ፈልጋ ይችን ክፍተት ተጠቅማ በመካከላቸው ገብታ ህይወቷን፣ ትዳሯን፣ ፍቅሯን ልታሳጣት እሷነቷን ልታሳጣት ፈለገች፣ ልትጎዳት ፈለገች። እነዚህኞቹ ደግሞ በፍጹም ይሄማ ሊሆን አይችልም፣ እኛ ከሀይሚ ጎን ነን፣ በፍጹም እኛ እያለን ይሄ አይፈጠርም፣ አንለቅሽም ብለዋታል። አንለቅሽም፣ የእውነት በአካል ብናገኝሽ አንለቅሽም።
ልጆቹ ብዙ ተከታይ የላቸውም፣ ብዙ subscribe የላቸውም። 10,000 ምናምን ያላቸው ያው እንደኔው ናቸው። ብዙ መረጃው share የሚደረግ አይነት አይደለም። እና እኔ እንደ አጋጣሚ ነው የደረሰኝ ይሄ ነገር እና ሰው ነው በውስጥ የላከልኝ። እግዚአብሔርን ነው የምላችሁ። የልጆቹ link ልከውልኝ በውስጥ ገብቼ ነው። እና ቃልዬ እነዚህ ልጆች እኮ እውነት አላቸው በእርግጥ እናንተ ባትሉኝም እኔ ራሴ ተናግሬያለሁ። ለመሰላችሁ ልጅቷ አመጣጧ ሁኔታዋ ያስታውቅባታል ማለት በደንብ አስተውሎ እርቆ ለሚያስብ ሰው
አመጣጧ በቃ በዚህ ሰዓት ክፍተት በተፈጠረበት ሰዓት መምጣቷ የሀይሚና የብሩኬን ጸብ ላይ፣ የሀይሚና የብሩኬ እንደዚህ መሆን ላይ እጇ እንዳለበት በደንብ አድርጎ ያስታውቃል። እንግዲህ ልጆቹ አንድ ላይ ናቸው ያደጉት፣ አንድ ላይ የተማሩ ናቸው። ስለሚያውቋት ሁኔታዋን የምታደርገውን ነገር ስላወቁ ነው መጥተው እዚህ ጋር የብሩኬና የሀይሚ እንደዚህ መሆን ምክንያት እሷ ናት፣ እጇ አለበት እሷ ናት ብለው ተናግረዋል። ልጁ ማለት ነው። እንግዲህ ለሴት እኛ ሴት አንሳደብም፣ ለሴት እንስጣት ብለው ነው የሰጣትና ሴቶች ግን ማለት ነው ወይኔ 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 ግን በስማም ከባድ ነው እውነት። እንዴት እንዴት እንዳረጓት ማለት ነው። እንዴት እንዴት ያለውን ነገር ፍርጥርጥ ስለሷ ማለት ነው የተናገሩት። እና እንግዲህ ያውቋታል እንደነገርኳቸው አንድ አካባቢ ናቸው፣ አንድ ሰፈር ልጆች ናቸው። እና ለማንኛውም መረጃ አይናቅም። እች ልጅ በህግ ብትጠየቅ መልካም ነው። በህግ መጠየቅ አለባት። ምክንያቱም ይች ልጅ ብትያዝ ያኛውንም ልጁ ያለበትንም ትመራለች። ማን እንደላካት፣ ማን እንዲህ እንዳረጋት፣ ማን ሂጂ እንደዚህ አድርጊ እንዳላት፣ ልጁ የት እንዳለ በደንብ አድርጋ ታወጣለች። ይች ልጅ ብትጠየቅ ማለት ነው። የእውነቴን ነው የምላችሁ። ግን አሁን እዚህ ጋር እንደዚህ አድርጉ ከማለት ውጭ እኛ አቅም የለንም። ማለት እኔ ያለሁት አሁን ሩቅ ሀገር ነኝ። እኔና እነሱ ያሉበት ሰማይና ምድር ነው። በስልክ እንኳን በስንት መከራ ነው፣ እንኳን አይደለም ስለ እነሱ እንኳን ለማወቅ፣ መረጃ እንኳን ለማወቅ በስንት መከራ ነው የምናገኛቸው፣ እንኳን አይደለም በእንደዚህ አይነት ጉዳይ ማለት ነው። ለምን አሁን እኛ እንዲህ አድርጉ የሰማነውን ያለውን መረጃ ሀይሚን ካለችበት ሁኔታ ለመውጣት ያግዛታል የሚለውን ነው እንጂ እኛ እዚህ ጋር ማውራት የምንችለው። እኛ ሄደን እንዲህ እንዲህ የሆነ ነገር በቃ የምንወስነው ወይም ደግሞ የምናደርገው ነገር የለም። ምክንያቱም እኔ አሁን የት ነው ያለሽው ብትሉኝ እኔ ያለሁት ወሎ ውስጥ ነው፣ እነሱ ያሉት አዲስ አበባ ነው። እና ለማንኛውም የሚጠቅም ከሆነ share ላድርገው ብዬ ነው። ልጅቷ ትጠየቅ። አሁንም ቢሆን ልጅቷ እንድትጠየቅ እንፈልጋለን። እውነቴን ነው የምላችሁ። ልጅቷ ከባድ ሴራ ጠንስሳለች። ልጅቷ ቀላል ሰው አይደለችም። ያቺ እኔ በቃ ልብ ያለው እሷ ጋር ነው። በቃ በሀይሚና በቡራ መካከል ይህ ሁሉ ነገር እንዲፈጠር የምታደርገው እሷ ናት። ይሄ ሀይሚን የሚያስፈራራትም ሰውዬ እርግጠኛ ነኝ ይቺ ልጅ ታውቃለች። እቺ ልጅ ሮዛ የምትባለው በደንብ አድርጋ ታውቃለች። ስለዚህ እሷ ትያዝ፣ ትጠየቅ። ልጆቹ በደንብ ነው የሚያውቋት። አብረው ነው የተማሩት፣ አብረው ነው የኖሩት። በፊት ከትምህርት ቤት ጀምረ ሀይሚን እንደምትቀናባት፣ ሀይሚን እንደምትጠላት፣ ሀይሚን እንደማትወዳት እየተናገሩ ነበር። የገዛ ጓደኞቿ ማለት ነው። የሀይሚም የእሷ እንግዲህ group ኣቸው ያው ትምህርት ቤት የሆነ group የምንፈጥረው ነገር አለ አይደለ? እንደዛ ነገር ናቸው፣ group ናቸው። እና ሀይሚን በጣም እንደምትጠላት እንደምትቀናባትም ጭምር እየተናገረች ነበረ። ወዳው ሳይሆን ቀንታባቸው ነው ብለዋል። እና ውዶቼ፣ ማሮቼ፣ ፍቅሮቼ አይዟችሁ፣ ለሁሉም ጊዜ ያለው። ሁሌም እንደምላችሁ እውነተኛ ፍቅር ፈተና ይበዛበታል። እውነተኛ ፍቅር ዋጋ ያስከፍላል። ዋጋ የተከፈለበት ደግሞ ውጤቱ ጥሩ ነው። ግድ የላችሁም፣ ተስፋ አትቁረጡ። ሰላም ይመጣል። ሀይሚ ብሩክ ገና ብዙ ይሰራሉ፣ ገና ብዙ ይኖራሉ። እውነቴን ነው የምላችሁ፣ ገና ብዙ ብዙ እናያለን። እውነት ይሄ ይፈታል። ብሩኬም ጥሏት አይሄድም። ቢሄድም እንኳን ነገሮችን ለማስተካከል ነው እንጂ ጭራሽ ሀይሚን ትቶ አይሄድም። ሙሽንም ትቶ አይሄድም። ቤተሰቦቹንም ትቶ አይሄድም። ብዙ አትጨነቁ፣ አታስቡ። እኔ ምን ጊዜም ነው የምላችሁ በሀይሚና በብሩኬ አምንባቸዋለሁ። ፍቅራቸው የጸና እንደሆነ አምናለሁኝና እንደዚህ በእንደዚህ በመንደር ወሬ ይለያያሉ ብዬ አላስብም። ማንም ከህግ በላይ የለም። ከህግ በላይ እንኳን ቢሆን ከእግዚአብሔር በላይ የሚሆን ነገር የለም። ስለዚህ ይሄ ልጅም ይያዛል፣ ነገሩም ይፈታል፣ ሁሉም ነገርም ሰላም ይሆናል። ደህና ሁኑልኝ። እወዳችኋለሁ። ቻናሌ like፣ share፣ subscribe አድርጉ።